ነይ ተነሽ፣ ተነሽ። የምትሰሩትን አውቃለሁ።
ሁለታችሁም ተቀይሯል። በቃ
እያንዳንዱን የምትሰሩትን ነገር ከነ አባትሽ ያለበትን ቦታ ጭምር ትነግሪኛለሽ። አይምትኝ ከሆነ ይህን በር ከፍቼ ፀሐይ ብርሃን እንድታገኝ ነው የማደርገው።
ይኸውልህ የእኛ ካራማ የፀሐይ ብርሃን አይወድም።
አትነግሪኝም?
አዎ፣ ከዚህ በር ከወጣሁኝ እኔ እፈርሳለሁ።
ምንድን ነው የምታስፈራሪኝ?
ጉድ ነው የምንሰራ። አንተ በጣም ደፋር ነህ፣ ደፋር ነህ።
ደፋር።
ቆይ ቆይ ቆይ፣ ተረጋጉ፣ ተረጋጉ፣ ካራማዎች በሙሉ ተረጋጉ። ዞር በላ።
ጫካ ውስጥ ምንድን ነው የምትሰሪው?
ከባድ ነገር ነው እየተዳፈርክ ልቀቀኝ ብያለሁ።
ምንድን ነው የምትሰሪው እዚህ ጫካ ውስጥ?
ዞር በል በእናትህ ልጨርሳት። ዞር በል።
ተረጋጊ። ሁሉንም በቃ ገድለሽ ገለሽ ገለሽ ቀረሽ አይደል?
እሷም ሞታለች። መንፈሷ ላይ ይታየኛል። በእርግጥ ለኔ ይታየኛል። በቃ ከመሞት አይሻልሽም? በህይወት መኖር አይሻልሽም?
አይ ተረጋጊ።
ልቀቀኝ።
ሳራ ሳራ ተረጋጊ።
ዞር በልልኝ።
ሳራ ተረጋጊ። እኔ አሁን ተደብቄ እጠብቀዋለሁ። የሆነ ነገር ምልክት ወይ የሆነ ነገር ባይ አበላሽሻለሁ። ህይወትሽ እንዳለ ነው የማበላሸው።
ምን ታደርጊያለሽ አንቺ? ምን ልታደርጊ ነው የመጣሽው አንቺ? ምን ልታደርጊ ነው የመጣሽው አንቺ? አሰሚም ምን ልታደርጊ ነው የመጣሽው አንቺ?
መብት እኮ ነው ታዲያ።
አታቆሚም ወይ?
በጣም በጣም ደፋር ሰው ነህ። አልወጣም። ዞር በል ልቀቀኝ። የእኛ ካራ ልቀቀኝ፣ ልቀቀኝ እያለሁ እወጋሃለሁ፣ ዞር በል እወጋሃለሁ እንደ ጊንጥ።
አጠፋሻለሁ። ምን ስልጣን ኖሮሽ ነው?
አዎ ስልጣን አለኝ።
ኧረ እባክሽ።
ስልጣን አለኝ። በቅርቡ ታየዋለህ። ስልጣኔን በቅርቡ ታየዋለህ። በቅርቡ ታየዋለህ። በቅርቡ የሚደርስብህን ነገር እያንዳንዱን ነገር ስታይ በቅርቡ ታየዋለህ።
ምንድን ነው የምታስፈራሪኝ?
ጉድ ነው የምንሰራ። አንተ በጣም ደፋር ነህ፣ ደፋር ነህ።
ደፋር።
ቆይ ቆይ ቆይ፣ ተረጋጉ፣ ተረጋጉ፣ ካራማዎች በሙሉ ተረጋጉ። ቁጭ በሉ፣ ቁጭ በሉ፣ በያላችሁበት ቁጭ በሉ። ልጁን እኔ እንደምንም አረጋጋዋለሁ። ቁጭ በሉ፣ ቁጭ በሉ።
ወዴት ይቀመጡ?
ዞር በል።
ወዴት ይቀመጡ?
ማን ጋር እያወራህ እንዳለ አታውቅም አንተ።
እዚህ ጫካ ውስጥ ምን ትሰሪያለሽ? የጫካ መሀል ውስጥ ምን ትሰሪያለሽ? ምንድን ነው የምትሰሪው እዚህ ጫካ ውስጥ?
ዞር በላ።
ጫካ ውስጥ ምንድን ነው የምትሰሪው?
ከባድ ነገር ነው እየተዳፈርክ ልቀቀኝ ብያለሁ።
ምንድን ነው የምትሰሪው እዚህ ጫካ ውስጥ?
ልቀቀኝ ብያለሁ።
ጫካ መሀል ምንድን ነው የምትሰሪው?
አንተ ነው ይኸውልህ፣ በደረት እየተሳብክ እንደ እባብ እንድትወጣ ነው ማድረግ። ዞር በል። የትኛው ይሻልሃል? ምረጥ እስኪ። እንደ ዘንዶ ነው እንደ እባብ ነው ወይስ ደግሞ እንደ አህያ ሆነህ መውጣት ነው የምትፈልግ? እስኪ ንገረኝ።
አታቆሚም ወይ? አታቆሚም ወይ?
በጣም በጣም ደፋር ሰው ነህ። ጭራሽ ተማታሁ። በጣም ከባድ ነገር ነው የተዳፈርከው አንተ። በጣም ከባድ ነገር ነው የተዳፈርከው። በጣም
ገና ምን አይነት አጠፋሻለሁ።
እንደ እባብ በደረትህ እየተሳብክ እንድትወጣ ነው ማድረግ አንተን። ቆይ አሳይሃለሁ። እስከ ካሜራማን ድረስ በቁምህ እንድትሸና ነው ማድረግ አንተን። በቁምህ ትሸናለህ። አሁን በቅርቡ በቁምህ እንደ ሴት የወር አበባ ታያለህ። አሳይሃለሁ፣ አሳይሃለሁ።
የፀሐይ ብርሃን አታይማ። ነይ ውጪ።
አልወጣም። ዞር በል ልቀቀኝ። የእኛ ካራ ልቀቀኝ፣ ልቀቀኝ እያለሁ ልቀቀኝ።
ፀሐይ ብርሃን ታይ ነው ማድረግሽ።
የእኛ ካራማ ፀሐይ አይወድም፣ አይወድም።
አትናገሪማ።
ልቀቀኝ።
አጠፋሻለሁ።
እወጋሃለሁ። ዞር በል እወጋሃለሁ። እንደ ጊንጥ ነው የምወጋህ። ልቀቀኝ፣ ልቀቀኝ።
ፀሐይ ብርሃን እንድታይ ነው ማድረግሽ። ፀሐይ ብርሃን እንድታይ ነው ማድረግሽ።
ልቀቀኝ፣
ነይ ተነሽ፣ ተነሽ።
ልቀቀኝ ብያለሁ። በጣም ከባድ ነገር ነው እየተዳፈርክ ያለው።
የምትሰሪውን ስራ እያንዳንዱ ትነግሪኛለሽ። ዝም በይ። ይሄ ማስመሰልሽን ተይው።
ጾታህን እቀይራለሁ። ሁለታችሁንም ጾታችሁን ነው የምቀይረው።
አጭበርባሪ ጠንቋይ። የምትሰሩትን አውቃለሁ።
ሁለታችሁም ተቀይሯል። በቃ እስካሁን
የምትሰሩትን እያንዳንዱ ነገር አውቃለሁ።
ከዚህ በላይ መታገስ አልችልም። በቃ ከዚህ በላይ ከዚህ በላይ ውጣልኝ።
ይኸውልሽ፣ ሰምኛለሽ? እያንዳንዱን የምትሰሩትን ነገር ከነ አባትሽ ያለበትን ቦታ ጭምር ትነግሪኛለሽ። አይምትኝ ከሆነ ይህን በር ከፍቼ ፀሐይ ብርሃን እንድታገኝ ነው የማደርገው።
ይኸውልህ የእኛ ካራማ የፀሐይ ብርሃን አይወድም።
አትነግሪኝም?
አዎ ከዚህ በር ከወጣሁኝ እኔ እፈርሳለሁ፣ እኔ እጠፋለሁ፣ ህይወት ያልፋል።
እኮ ልትወጪ አደርግሻለሁ።
ስለዚህ አይሆንም፣ አይሆንም ብያለሁ።
ትነግሪኛለሽ? አትነግሪኝም? አትነግሪኝም?
ምንም የምነግርህ ነገር የለም። በቃ ወይኔ ወይኔ ወይኔ፣ እባካችሁ ተረጋጉ።
አትነግሪኝም? አትነግሪኝም?
ቆይ እኔ ልጁ ባለማወቅ ነው ይህንን ሁሉ ስህተት እየሰራ ያለው። እባካችሁ ተረጋጉ፣ ቁጭ በሉ በያላችሁበት።
አትነግሪኝም?
ሊወጉ በጦር ሊወጉ እኮ እያቀሳሰሩ ነው። ለምን አትረጋጋም?
አትነግሪኝም?
አንተ ልጅ ተረጋጋ እባክህ። ወይኔ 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 ወይኔ!
እንድትፈርሺ ነው የማደርግሽ።
ልቀቀኝ! አልወጣም። ልቀቀኝ!
አትነግሪኝም አይደል?
ልቀቀኝ! ልቀቀኝ!
አትነግሪኝም?
እሺ ተረጋጋ፣ ተረጋጋ፣ ቆይ ተረጋጋ። ወይኔ ወይኔ!
ገዛኝ የት ነው ያለው?
ተረጋጋና እናወራ።
አባትሽ የት ነው ያለው?
መረጋጋት አለብህ።
የት ነው ያለው አባትሽ?
ምን እንድነግርህ ነው የምትፈልገው?
አባትሽ ያለበትን ቦታ የት ነው አባትሽ ያለው?
እኮ ተረጋጋ፣ ቁጭ በል መጀመሪያ። በተረጋጋ መንፈስ በተረጋጋ መንፈስ ነው ማውራት ያለብን።
አባትሽ የት ነው ያለው? የት ነው ያለው አባትሽ?
እኔ ለአንተ አስቤ ነው ይሄን ሁሉ ነገር እየነገርኩ ያለሁት፣ ለአንተ አስቤ ነው።
እኮ ተረጋግቼ ነው እያወራሁሽ
በቃ
ምንም ለእኔ አታስቢልኝ፣ አልፈልግም። አንቺ አጭበርባሪ ጠንቋይ፣ አልፈልግም ምንም። የት ነው ያለው?
ይኸውልህ እስካሁንም ይሄ ሁሉ ካራማ ለእናንተ አይታያችሁም አውቃለሁ።
ምንድን ነው የማይታየው?
እኔ ጋር ግን በደንብ እያወራን ነው።
ምንድን ነው የምታወራው?
ስለዚህ ጦራቸውን አቀሳስረው እያዩ ወይኔ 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 እኔ ደፋሩ ወይኔ ወይኔ።
ዝም በይ እዚህ አጭበርባሪሽን ተይው እዚህ። አሁን ያለው ነገር እያንዳንዱ ነገር የት ነው ያለው ገዛኝ? ገዛኝ የት ነው ያለው?
የእኛ ካራማ ጩኸት አይወድም። ስለዚህ ተረጋጋ ሰውዬ፣ መረጋጋት አለብህ።
ከዚህ በኋላ ከአንቺ ጋር ምንም የምደራደረው ነገር የለም። እውነታውን የምትነግሪኝ ከሆነ ትነግሪኛለሽ። አይ የምትይ ከሆነ ግን ውጭ አውጥቼ እንድትፈርሽ አደርግሻለሁ።
ምን እንድነግር ነው የምትፈልግ?
ገዛኝ የት ነው ያለው?
ይኸውልህ ወንድሜ፣ እኔ ከዚህ ከወጣሁ ሙሉ ለሙሉ ከሰውነት ተራ ወጥቼ እፈርሳለሁ፣ እንዳፈር እፈርሳለሁ።
አባትሽ የት ነው ያለው?
ስለዚህ ከፀሐይ ይዛ ልትወጣ አትችልም። ለአንተም ደግሞ ጥሩ አይደለም።
የማትነግሪኝ ከሆነ ደግሞ ይዤሽ እወጣለሁ።
የኔ መፍረስ ደግሞ- የኔ መፍረስ ለአንተም ከባድ ነው።
ይሄ ማስፈራራሽን እዛ ተይ። እዛ የምታስፈራሪውን አስፈራሪ፣
የኔ መፍረስ ለአንተም ከባድ ነው።
እዛ የምታስፈራሪውን ልጅ አስፈራሪ
ስለዚህ በተረጋጋ መንፈስ እናወራ።
እኮ ንገሪኝ።
ምንድን ነው የምትለው?
ገዛኝ የት ነው ያለው? አባትሽ የት ነው ያለው?
ማነው ገዛኝ?
አባትሽ
ገዛኝ የሚባል ሰው እኔ አላውቅም። በቃ አላውቅም። ገዛኝ የሚባል ሰው ማነው ገዛኝ?
ይኸውልሽ፣ ይሄ ማጭበርበርሽ ምናምን እሱን እዛው የምታጭበረብሪውን ሰው አጭበርብሪ። እኔ እንደ ሌሎቹ የምጭበረብርልሽ አይነት ሰው አይደለሁም። እውነታውን ንገሪኝ። አሁን የት ነው ያለው ገዛኝ?
የት እንደመጣ አልገባህም አንተ።
ስለዚህ አትናገሪም ማለት ነው።
የት እንደመጣ አልገባህም። በተረጋጋ መንፈስ አእምሮህን እስኪ
አትነግሪኝም ማለት ነው። እውነታውን እውነታውን አትነግሪኝም።
እባካችሁ። መልሱለት፣ መልሱለት፣ መልሱለት እባካችሁ።
ይኸውልሽ የምትሰሪውን እያንዳንዷን ነገር አውቃለሁ። እዛ ዝም በይ። እዛ ማስመሰልሽን እዛ አድርጊ። እያንዳንዷ የምትሰሪያትን ነገር አውቃለሁ። እያንዳንዱ እዚህ የተደበቅሽበትን ምክንያት ጭምር ከምንትዋብ ጋር የሰራችሁትን ነገር እያንዳንዱ ነገር አውቃለሁ።
ማናት ደግሞ ምንትዋብ?
ደላሏን አስወጥታችሁ ጎዳና እንደጣላችኋት አውቃለሁ።
ማናት ምንትዋብ? ምንድነው እያወራ ያለው ሰውዬ?
ሳራን አስወጥታችሁ ጎዳና እንዳስቀመጣችኋት አውቃለሁ።
ምንድነው በአእምሮህ ነው እያወራህ ያለው?
ጎዳና ደብቃችሁ ልጅቷን ክፍለ ሀገር ሌላ ተጨማሪ ስራ እንድትሰራ እያደረጋችሁ
መፍትሄ እንድሰጥ ትፈልጋለህ? ያልሆነ ነገር እየዘባረቅ ስለሆነ ይህን ሁሉ ነገር ይህን ሁሉ ነገር እንዳስተካክልልህ ትፈልጋለህ?
ምንም ይኸውልሽ፣ እኔ አሁን የምፈልገው እያንዳንዷን እውነታ እንድትነግሪኝ ነው። ገባሽ አይደል? እዚህ ጫካ ውስጥ ለምንድን ነው የተደበቅሽው? አትነግሪንም?
ወይኔ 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 ተጋለጥን። ወይኔ ወይኔ።
እስኪ ሳራን አንጡልኝ፣ አስገቧት ሳራን።
ወይኔ።
ነይ ግቢ።
ወይኔ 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 በሩን አትክፈትብኝ፣ ዝጋብኝ። ፊቴ እየተቃጠለ ነው። ወይኔ ነደደ እኮ ፊቴ። የፀሐይ ብርሃን አልወድም። ዝጋልኝ፣ ዝጋልኝ፣ ቶሎ በል ቶሎ በል።
አንቺ ጭራቅ፣ አንቺ ጭራቅ፣ አንቺ
ወይኔ።
ቆይ ቆይ ተረጋጊ፣ ቆይ ተረጋጊ፣ ቆይ ተረጋጊ ሳራ፣ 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 ተረጋጊ።
ማትረቢ እስቲ ተወኝ። እዚሁ እንጂ እዚሁ ሊያበቃሽ አንቺ ነሽ። አንቺ ማትረባ አይደል? አታውቂኝም። በጣም አታውቂኝም። ዞር በል በእናትህ ልጨርሳት።
ተረጋጊ።
ዞር በል እቺ ጭራቅ እስቲ ዞር በል።
ተረጋጊ። እኮ ተረጋጊ። በእንደዚህ ያህል መልክ አይደለም። ተረጋጊ
እሷ ናት እዚህ ጉድ ውስጥ የከተተችኝ። እስቲ ዞር በል።
እኮ ተረጋጊ። በእንደዚህ ሁኔታ አይደለም።
ምንም እንደማታውቂኝ ትሆናለች።
ሳራ ተረጋጊ እያልኩሽ ነው። በቃ በእንደዚህ ሁኔታ አይደለም።
ኧረ እስቲ ዞር በልልኝ።
ከተደበቀችበት ይዤ አስወጥቻለሁ። ስለዚህ እዚህ ቁጭ ብለን ነው የምናወራው።
ከእሷ ጋር ምንም አላወራም። እዚቹ ነው ዞር በልልኝ።
ተረጋጊ ሳራ፣ ተረጋጊ።
ዞር በልልኝ። ዴ
ማናት? ምንድናት? ማነሽ? አንቺ ምንድን ነሽ?
ይኸውልሽ ተረጋጊ።
ማነሽ?
ምን ጭራሽ አታውቀኝም።
አታውቂያትም?
ጭራሽ አታውቀኝም። ስታስመስል ያት እቺ ጭራቅ
ሳራ
አላውቃትም።
ድሮ የቤተሰቡ አይደለም አስመስል።
ቆይ ሳራ ተረጋጊ፣
በእናትህ አንድ ምንድን ነው የምረጋጋው?
ተረጋጊና ቁጭ በይ።
ሂድ ወደዛ።
ቆይ ተረጋጊ፣ ተረጋጉ።
ወይኔ
ገባሽ? አሁንማ አጋለጥኩሽ።
ቆይ ተረጋጊ፣ ቆይ ተረጋጊ፣
ተጫወትሽብኝ አልቀርም።
አንቺ ውሻ
ተረጋጊ።
አታስመስይ በእናትሽን። ከዚህ ሙድሽ ውጪ።
ይኸውልሽ ገዛኸኝ አባቷ ነው ብለሽኛል አይደል?
አዎ አባቷ።
አላውቀውም ገዛኸኝን እያለች ነው።
እኔንም እኮ ካደችኝ።
ገዛኸኝ የሚባል ሰው አላውቅም እያለች ነው።
አውቃ እቺ አስመሳይ ናት። እቺ
ቆይ ቆይ ሳራ እባክሽ ተረጋጊ።
መንቅራ ካወጣች
መረጃ እንዳናገኝ እያደረግሽ ነው ያለሽው።
ማነሽ አንቺ?
ሲጀመር ማነሽ? አላውቃትም።
አታውቂያትም? እሷ
ማነሽ? የማን ኮተት ነው ይዘህብኝ የመጣ?
ሄድ እዛ ከአንቺ
ማነሽ አንቺ? ቆይ በቤቴ እንዴት
እስቲ ዞር በል፣ ዞር በል።
ተረጋጊ።
ደግሞ ትሳደባለች እንዴ?
ተረጋጊ ሳራ።
ችጋጣ ወጥ።
ስለዚህ አንቺ ነሽ እየዋሸሽ ነው ያለሽው ማለት ነው።
የማንንም ወመኔ እንዴት ይዘህ መተህ እዚህ
ገዛኝ የሚባል ሰው አላውቅም።
አውቃ እያስመሰለች ነው።
አንቺንም አላውቅሽም እያለሽ አንቺን አላውቅሽም እያለሽ ነው።
ልጁ ናት ልጁ። አውቃ አውቃ።
የገዛኝ ልጅ አይደለሽም ነሽ?
አይደለሁም። ማነው ገዛኝ?
ይኸው አላውቅም እያለሽ
ቆይ እንዴ ሳጋጫት ይመጣላታል አባቷ እንደሆነ።
አላውቅም፣ ገዛኝ የሚባል ሰው አላውቅም፣ እኔ ጠንቋይ ነኝ እያለሽ ነው። እዚህ ተራ ጠንቋይ ነኝ ውስጥ ነው የምሰራው እያለሽ ነው።
ወይኔ ወይኔ።
ይህን ቦታዋን ማንም አያውቅማ። እኔና አንድ ልጅ ብቻ ነው ይህን ቦታዋን የምናውቀው።
ሳሚ።
አዎ ሳሚ።
ምንድን ነው የምትፈልጉት ከእኔ?
ሳሚን አታውቂውም?
የመጣሽው?
ሳሚን አታውቂውም?
ማነው ሳሚ?
ይኸው ሳሚን አታውቀውም?
ስለምን ሳሚ ነው እያወራሽ ያለሽ? እኔ ብቻዬን ነው እዚህ ቤት የምኖረው። በቃ ማንም ጋር አይደለም የምኖረው። አንቺ ራሱ ማንሽ?
ብቻዬን ነው የምኖረው። ስገባ ምንድን ነበር ያልሽኝ? እኔ
ምን ብዬ አለሁ?
ሳሚ እያልሽ አልነበር?
ምን ብዬ አለሁ?
ሳሚ
ከራማው ነዋ፣ ከራማው ነዋ ሳሚ ብዬ ጠራሁት።
እኮ ብቻዬን ነው የምኖረው አልሽ። Okay፣ ከራማዎቹ ከአንቺ ጋር ለሚኖሩት
እኔ ከካራማዎቹ ጋር ነው የምኖረው። እናንተ በምታውቁት ከሰው ጋር ምንም እያስመሰልኩ አይደለም፣ እያስመሰልኩ አይደለም።
አሁንም እያስመሰልሽ ነው።
እኔ ኑሮዬን ነው እየኖርኩ ያለሁት።
ኑሮሽን ነው የምትኖሪው።
ወይኔ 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 ወይኔ።
በእናትሽ አሁን ይሄን ዝባዝንኬሽን ትተሽ አውሪ።
ዝም በይ ሴት።
እሷን ታውቂያታለሽ አታውቂያትም?
አላውቃትም።
በደንብ ነው የምታውቂኝ። ያቺ መንቅረሽ አወጣሽኝ።
ማነሽ አንቺ?
ቆይ ተረጋጊ ሳራ።
መንቅረሽ አወጣሽኝ።
ማነሽ? እገልሻለሁ። አርፈሽ ቁጭ በይ። በጦሬ ነው መወጋሽ። አርፈሽ ቁጭ በይ።
ወጋሽኝ እኮ።
እወጋሻለሁ።
ታዲያ ለምን አትወጊኝም?
ቆይ ተረጋጊ ሳራ።
ወይ
ይኸውልሽ እኛም የተወሰነ ማጣራት አድርገናል ስለ አንቺ። ሳናጣራ እዚህ ቤት አንመጣም። ገባሽ አይደል? እዚህ መሀል ጫካ ውስጥ የተደበቅሽው ብዙ ሴራ ስላለብሽ ነው። ብዙ ከገዛኝ ጋር የሰራሻቸው ወንጀሎች አሉ። እዚህም ለጥንቆላ ህዝቡን እያመጣሽ ብዙዎቹን ገንዘባቸውን፣ ንብረታቸውን፣ ትዳራቸውን፣ ቤተሰባቸውን በትነሻል። አርግሻል አላረግሽም?
አላረኩም። ምትለውን ነገር ሁሉ አላረኩም። በቃ ወይ ደግሞ ቦታ ተሳስታችኋል።
ስለዚህ ትክክለኛ የገዛኝ ልጅ ነሽ ማለት ነው።
ቦታ ተሳስታችኋል። በቃ
አልተሳሳትኩም። እዚህ ጫካ መሀል ከአንቺ ውጪ የሌላ ሰው ቤት የለም። የአንቺ ቤት ብቻ ነው ያለው እዚህ። ስለዚህ እያንዳንዱ ነገር እኛን እየሸወድሽን ነበር ማለት ነው።
እሺ ምንድን ነው የምትፈልጉት?
አሁን እውነታውን አባት የት ነው ያለው?
ከኔ ምን እንደምትፈልጉ ከኔ ንገሩኝ። በቃ
አባት የት ነው ያለው? ገዛኝ የት ነው ያለው?
ለምን ከራሱ ከገዛኝ ጋር አትሄድም? ለምን ቀጥታ ወደ እኔ መጣ?
የት ነው ያለው? እዚህ ነው የሚመጣው ተብያለሁ። የት ነው ያለው?
ገዛኝ ከዚህ አይኖርም።
የት ነው ያለው?
ሞቷል። በቃ ከሞተ ቆይቷል። እሱ ዙፋኑን ለእኔ ሰጥቶኝ እሱ ሞቷል።
ማን ነው የሚሞተው? ገዛኝ
ለእኔ ያስረክቦኛል። በቃ ርክክብ ካደረግን ከ5 ዓመት በላይ ሆኖናል።
አሃ፣ ከተረካከባችሁ ምን ትዋብስ?
ማናት ምን ትዋብ ደግሞ?
ሁሉንም አታውቂያቸውም።
ማናት ምን ትዋብ?
አታውቂያችም እሷን።
የገዛኝ ሚስት የነበረችዋ የድሮ ሚስቱ ሞታለች እኮ።
ሁሉንም በቃ ገድለሽ ገለሽ ገለሽ ቀረሽ አይደል?
እሷም ሞታለች። መንፈሷ አለ ይታየኛል። በእርግጥ ለእኔ ይታየኛል።
ግን ሞታለች።
እንድትገለጥልህ ላድርግና ማየት ትፈልጋለህ?
ግን ሞታለች።
ግን ያላትን power ለማየት ይከብዳል። ያላት power ከባድ ነው። የመንፈሷ power ከባድ ነው። እናንተ መቋቋም አትችሉም። ስለዚህ ትገለጥና ማየት ትፈልጋላችሁ? ማየት ትፈልጋላችሁ?
እያስመሰልሽ ነው አሁንም?
እያስመሰልኩ አይደለም። ይኸው ከኔ ጋር ከካራማው ጋር ፈጥራ እያየች ነው።
ገዛኸኝም ሞቷል አልሽ፣ ምንትዋብም ሞታለች አልሽ አይደል?
አንቺ ሞተሽ በተገላገልሽ ኑሮ።
አዎ።
ለምንድን ነው እሷን ከዚህ ቤት ያስወጣችኋት?
የማይሆን ስራ፣ ልክ ያልሆነ እኛ ያዘዝናትን ስራ አይደለም እየሰራች ካራማው የማይፈቅደውን ስራ እየሰራች ነበር።
ምንድን ነው?
ስለዚህ አልፈለጋትም፣ ወጣች።
ምንድን ነው ከራማው የማይፈቅደው ስራ?
በቃ የእኛ መንፈስ አልፈለጋትም፣ አልፈለጋትም፣ አልፈለጋትም።
እንደናንተ አላጭበረብር አልኳ። እስካሁን ያጭበረበርኩት ይበቃኛል አልኳ።
እኮ ምንድን ነው ለምንድን ነው ያልፈለጋት?
መንፈሱ አልፈለጋትም። በቃ መንፈሱ የሚፈልገውን ነገር እያደረገች አይደለም። ስለዚህ መውጣት አለባት ወይ መሞት አለባት ወይ ደግሞ መውጣት አለባት ተባለ። እኔ ደግሞ ከምትሞት ልጅቱ መኖር አለባት ብዬ ካራማውን ተለማምጬ እንድትወጣ አደረግኩኝ። በቃ
እንደዛ
ከመሞት አይሻልሽም?
እንደዛ አሰቃይተሽኝ?
በህይወት መኖር አይሻልሽም?
ታዲያ ምንድነው ለመጀመሪያ አላቃትም ያልሽን? ለምንድነው አላቃትም ያልሽን?
ይኸውልህ ከኔ ላይ ያለው መንፈስ እንድናገር ሲፈቅድልኝ ነው የምናገረው። ስለዚህ እንደማቃት እንድናገር ፈቀደልኝ፣ ተናገርኩ። በቃ እስከዛ ግን አልፈቀደልኝም ነበር እንደማላቃት።
እንድናገር ነበር በሹክሹክታ እየነገሩኝ የነበረው። እነሱ የሚነግሩኝ ነገር ነው እኔ የማራምደው።
እኛን ሰሙም ያናግሩሻል አንቺን። ከዛ
እንዴ አንተማ ምን ስልጣን ኖሮ እንዴ?
ምንትዋብም ታወራሻለች።
እንዴ በደንብ አዎ። እዚህ ጋር ከቶ እንዴ ቁጭ ብለው አይ እዚህ ጋር ያለውን ነገር ብታይ እኮ እዚህ ጋር ቡናው፣ ቄጤማው ስንት ነገር አለ።
ገዛኝም ያወራሻል። ገዛኝም ያወራሻል አይደል?
እዚህ ጋር ፋንዲሻው ስንት ነገር
አውቃ ነው የምታስመስለው። እቺ እኮ እሾክ ናት።
ቆይ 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 ሳራ ተረጋጊ።
አንቺ በቅርቡ ዋጋሽን ታገኛለሽ።
እሾክ ናት። ልጅቷ አውቃ ነው የምትጫወትብህ።
እኔ ላንቺ ብዬ እንደምንም መንፈሱን ተለማምጬ አንቺን በህይወት እንድትኖሪ የፈቀድኩት እኔ ነኝ አይደለ? አንቺ ግን ይህን ሁሉ ነገር ከኔ ላይ እያደረግሽ ነው። እሱን በቅርቡ እንደፈለጉ ያድርጉሽ። በቃ ካሁን በኋላ
ለምንድን የምትለማመጣት? እሷም ዘባዝንጌዋን ለምንድን የምትሰማት?
እንደፈለጉ መጫወቻ ያደርጉሻል። አንቺን ከቤት ውስጥ ወደሆነ ወደ ቡና ገንዳ ተቀይረሽ ወይም ደግሞ ወደ ጀበና ተቀይረሽ ቡና ሲቀቀልብሽ ይኖራል።
ቆይ ተረጋጊ ሳራ።
ልቀቂኝ እንዳትዪ።
ዞር በልልኝ።
ሳራ ተረጋጊ። ሳራ ተረጋጊ።
ዛሬ
ይኸውልሽ በእንደዚህ ሁኔታ መረጃ አናገኝም እያልኩሽ ነው።
አውቃ እያስመሰለች ነው። ቆይ ዘር
እኮ ያስመሰለች ነው። እኛ በምናውጣጣበት መንገድ እናውጣጣት።
እንደዚህ እየሰማሃት ማየውን ነገር እየቀባጠረች
ብዙ ነገር ትናገር እኔም ችያለሁ እስካሁን።
ወይኔ
የቆመችበት ቦታ ጀበና ነው። ጀበናው ላይ ከጥቁሩ ከትልቁ ጀበና ላይ ነው የቆመችው። ይቺ ልጅ አሁን በቅርብ በቃ በጣም ከባድ ነገር ያጋጥማታል። ቀጥታ ወደ ጀበና ነው የምትቀየረው።
በማን ኃይል?
ለእኔ እየታየኝ ነው።
በአንቺ ስልጣን?
ይኸውልህ እኔ ጋር መንፈሱ ስላለ ለእኔ እየታየኝ ነው። ከሆነ ደቂቃ በኋላ መቀየሩ አይቀርም። ስለዚህ በጣም ተደፋፍርሽ እዚህ ጋር ያለውን እያንዳንዱ መስዋዕት የሚደረግበትን ቦታ ነው እየተደፋፈርሽ።
አውቃ እንደ እብድ እንደ እብድ እየተጫወተች ለምንድን ነው እኔ የማሰማኝ? የእሷን እኔ ዝባዝንኬ አልሰማም። ለምን ቆይ አታጋጫትም?
ይኸውልሽ ሰሚኛለሽ፣ አሁን አባትሽ ያለበትን ቦታ ትነግሪኛለሽ። ምንትዋብ በህይወት አለሽ፣ ገባሻል አይደል? አግኝቻታለሁ፣ እኔ ራሱ አውርቻታለሁ።
ምንትዋብ የለች።
ሞታለች፣ በመንፈስ ነው ምናምን፣ እሱን ተይው።
ሞታለች።
እዛው የምትሸውጂውን ሰውጂ።
በመንፈስ ነው። በመንፈስ ነው ማንንም እኔ እየሸወድኩ
ምንትዋብ እኔ ጋ ነች፣ ገባሽ? ሞታለች ምናምን ብለሽ የምትሸውጂውን ሌላውን ሸውጂ።
መንፈሱን አንተም ጋር መታለች ማለት ነው። በመንፈሷ መታ ካልሆነ በስተቀረ ምንትዋብ ሞታለች።
እንዴት ሞተች? እንዴት ሞተች?
ይኸውልህ የእኛ መንፈስ ከባድ ነው። ካራማው በጣም ከባድ ነው። የታዘዝከውን ነገር ማታደርግ ከሆነ ቀጥታ ነው የምትገደለው። እሷም ትዕዛዟን መፈጸም አልቻለችም ነበረ። ስለዚህ መስዋዕት ተደረገች። በቃ።
ከዛ አጠፋችኋት፣ ገደለችኋት።
እኛ አይደለንም የገደልናት፣ የራሷ ጥፋት ነው። መንፈሱ ያዘዛትን ነገር አላደረገችም፣ ሞተች።
ምንድን ነው ያዘዛት?
በቃ።
ምንድን ነው ያዘዛትና ያላደረገችው?
እሱ ከባድ ነገር ነው።
ይህ የውሸት መንፈስ፣ የውሸት ስራችሁ።
ፍየል አመጣለሁ ብላ ነበር። የእኛ የራሳችን የምናከብረው ራሱን የቻለ ቀን አለን። በዛ በሚከበርበት በዕለተ ቀኑ ፍየል አመጣለሁ ብላ ነበረ። ስለዚህ በቀኑ ማቅረብ አልቻለችም።
ስለዚህ ሀብት የላትም ማለት ነው። ምንትዋብ ድሃ ነች አይደል?
አመፀኛ ስለሆነች ነው። አመፀኛ ሆና ነው እንጂ ድሃ ሆና አይደለም። የእኛ መንፈስ የተትረፈረፈ ነገር እየሰጣት ነበረ። እሷ ግን ጥጋብ ተሰማት። ከዛም በኋላ አስፈላጊውን ነገር ሁሉ እያቀረበች አልነበረም።
ከወፍጮ ቤቷ ጀርባ ምንድን ነው የሚሰራው? ምንትዋብ ወፍጮ ቤት ጀርባ
ማለት ምን ተሰራ ደግሞ? ምንም የተሰራ ነገር የለም።
ይኸውልሽ እያንዳንዱ ነገር አውቃለሁ። እሺ እዚህ ለመሸወድ እንዳትሞክሪ። እያንዳንዷን ነገር አውቃለሁ። ከወፍጮ ቤቱ ጀርባ እያንዳንዱ የምትሰሩት ታሽጓል። ወፍጮ ቤቱ እሺ፣ አሁን አሳሽገነዋል።
ማለት
ከጀርባ የምትሰሩትን እያንዳንዱ ነገር ደርሰንበታል።
ማለት እዛም ደረሰ ማለቴ ወፍጮ ቤት።
አትርበትበች፣ አትደንግጪ፣ ችግር የለም።
ይህን ሁሉ ነገር ቆይ እንዴት
ያልደረስኩበት ሰው የለም። እኔ እንዳለ
እንዴት ልታውቁ ቻላችሁ? ይህን ሁሉ ነገር
አባላቶቹ እንዳለ ይዣቸዋለሁ። 15 ሴቶች አይደሉ አባላቶቹ?
ማለት እነ ማንን የትኞችን ማለት የትኞችን አባላቶች ነው?
አባትሽ የሚመራውን ማህበር እነ ወይንሸትን ይዣቸዋለሁ።
ወይ
ከገዛኝ ዘር ስትመራ የነበረችውን ግለሰብ ይዣታለሁ። ወይንሸት ታስራለች።
ይህን ሁሉ ነገር እንዴት ነው ልታውቅ የቻልከው? ይህን ሁሉ ነገር ልታውቅ የቻልክበት መንገድ እንዴት ነው?
በማውቅበት መንገድ አሁን
ንገረኝ። ያወክበትን መንገድ ማወቅ እፈልጋለሁ።
ይኸውልሽ
ይቺ ናት ይቺ ናት ሁሉ ነገር።
አዎ፣ እኔ ነኝ።
ሰሚኛለሽ?
ሞትኩ፣ ገደልሽኝ።
አንቺን እደፋሻለሁ፣ እገልሻለሁ።
እውነት እስቲ አንቺ መጀመሪያ ከዚህ ለመውጣት ሞክሪ።
እስከ ማን ዘርሽ ድረስ እደፋሻለሁ፣ አጠፋሻለሁ። አንቺ አዎ።
እውነት
ምን ስልጣን ኖሮሽ ነው ሰው የምታስፈራሪው?
አታውቂም። እንድታቂ በፈለግኩልሽ ልክ ነው ያወቅሽ።
አይደል?
ግን አንቺ እኔን በደንብ አታውቂም።
የኔ ጀግና ያኔ ፈርቼሻለሁ።
ያለኝን ኃይል አታውቂም። አንቺ እደፋሻለሁ።
አሁን ደግሞ ከዚህ አልፈራሽም፣ አልፈራሽም
እስከ ዘርሽ ድረስ ነው የምደፋሽ። እኮ አሳይሻለሁ፣ አሳይሻለሁ።
ምንድን ነው የምታስፈራሪው? ምን ስልጣን አለሽና ነው?
እንደ ፍየል እንደዚህ ቀንድ አውጥተሽ እንድትሄጂ ነው ማድረግሽ አንቺን።
ምን ስልጣን ኖረሽ? በምን ስልጣንሽ? በየትኛው ኃይልሽ?
እሱን ታየዋለህ፣ አሳይሃለሁ። በቃ
የትኛው ኃይልሽ? አስመሳይ ጠንቋይ እንደሆንሽ እናውቃለን እኮ። አብሮሽ የሚጠነቆለውንም ግለሰብ ይዘነዋል። ገባሽ አይደል?
ማለት
ንቅሳት የሚነቅሳችሁን እያንዳንዱ ማህበር አባላቶች ንቅሳት የሚነቅሰው ታስሯል። አባላቶቹም እያንዳንዳቸው ገብተዋል።
እሺ ከኔ የምትፈልገው ምንድን ነው? ከኔ የምትፈልገው ነገር ንገረኝ።
አሁን የት ነው ያለው ገዛኸኝ? ይህ ሞተዋል ምናምን እያልሽ የምትወሺውን እዛው ዋሺ። ምንትዋብ አልሞተችም። እሱም የት ነው ያለው? አልሞተም።
ይኸውልህ ወንድሜ በአንድ ነገር እንስማማ።
ይኸውልሽ እውነታውን የማትነግሪኝ ከሆነ የማትነግሪኝ ከሆነ ከዚህ አስወጥቼ ፀሐይ ብርሃን አትችሉም አይደል?
የምትፈልገውን ነገር ሁሉ ላድርግልህ። ይኸውልህ
ውጭ ላይ አስቀምጥሻለሁ።
ተው፣ እሱን አታድርግ። እሱ ከባድ ነው። እኔ እፈርሳለሁ።
ሲጀምር ትችላለች። እንደዚህ ጎትታ ካውጣት።
ቆይ ቆይ ሳራ፣ ስለዚህ ትነግሪኛለሽ። አይ የምትይ ከሆነ ደግሞ የፀሐይ ብርሃኑ ላይ ቁጭ አደርግሻለሁ።
እሱን አታድርግ። ሁሉንም ነገር እነግርሃለሁ። በቃ በተረጋጋ መንፈስ እናወራ። አንተ ትልቅ ሰው ነህ አይደለ? ትልቅ ሰው ነን አይደለ? ስለዚህ በተረጋጋ መንፈስ እናወራ።
ከዚህ mood ሽ ውጫ፣ ካስመሳይነቱ mood።
እሺ፣ ወደ ራሴ ለመመለስ ሙከራ እያደረግኩ
ኧረ እባክሽ ስንት ደቂቃ እንጠብቅሽ?
ትነግሪናለሽ አትነግሪንም?
እሺ፣ ምንድን ነው የፈለግከው?
ሁሉንም ነገር ምን እንደሚሰሩ እዚህ ቤት እነማን እንደሚመጡ አባትሽ የት እንዳለ ስለ ማህበሩ እያንዳንዷን ነገር ትነግሪኛለሽ።
ይኸውልህ ሌላ ጫካ አለ። ማንም አያውቀውም እሱን ከኔ ውጭ፣ እኔ ብቻ ነው የማውቀው። አባቴ በዋናነት የሚኖረው እዛ ላይ ነው።
እሺ።
እና ይሄኛው ሁለተኛው የምንሰራበት ቦታ ነው። እና ከዚህ የሚመጣው በሳምንት 2 ቀን ወይም 3 ቀን ነው። ዋና ቦታው ሌላ ቦታ ነው የሚያድረው የሚውለው። ዋና ዋና የሚባሉ ስራዎችም የሚሰሩት ሌላ ቦታ ነው።
እሺ።
ከአዲስ አበባ ወጣ ብሎ አንድ ጫካ አለ። ጫካውን መጥቀስ አልፈልግም። እዛ ላይ ነው የሚኖረው። ትልቁ የስራ ቦታችን ያለው እዛ ላይ ነው እና አባቴ የሚኖረው ከዛ ነው።
ጫካ
እያንዳንዱ ትእዛዝ የሚመጣው ከሱ ነው። እኔ የእሱን ስራ ነው ማስኬደው።
ጫካ ውስጥ ማን ነው ትእዛዙን ይዞ የሚመጣው ከአባትሽ?
አቶ ሳሙኤል የሚባል ልጅ አለ።
እሺ።
አዎ፣ እሱ ተላላኪያችን ነው። ስለዚህ ከአባቴ ያለውን እያንዳንዱን ነገር እሱ ወደዚህ ያመጣል። ከዛ እኔ ደግሞ አባቴ የሚፈልገውን ነገር እልክለታለሁ።
ምንድን ነው የሚፈልገው አባትሽ?
ብዙ ነገር።
ምንድን ነው የምትልኪለት?
ብዙ ነገር። በጣም ብዙ ሰዎች ወደኛ ይመጣሉ። ልክ እንዳንተ መጀመሪያ ላይ ስትገባ መስተፋቅር እፈልጋለሁ ማሰራት እፈልጋለሁ አይደል ብለህ የነበረ ለመስተፋቅር ሊሆን ይችላል፣ ለሀብት፣ ብቻ ለብዙ ነገር ሰው እየፈለገ ይመጣል። ስለዚህ በጣም በብዙ መቶዎች እሺ ብር ነው የምናስከፍለው።
እሱ ብቻ አይደለም፣ ሰው እንደምታርዱ ንገሪ።
እና የሆነ ቦታ
ሰው እያረዳችሁ እንደምትቀብሩም ንገሪ።
ይሄ ውሸት ነው
አይደል? ውሸት ነው።
ይሄ ውሸት ነው።
አርገሽዋል አላረግሽም? አርጋችኋል አላረጋችሁትም?
በፍጹም አላደረግነውም። እንዴ አንቺ ምን እያወራሽ ነው?
በየቦታው የምትቀብሩትን ሬሳ ተናገሪ።
እየቃዠች ነው
አይደል? እየቃዠው ነው። ከተናገርሽ ሁሉን ምንም አታስቀሪ።
እኛም እኮ ሰዎች እኮ ነን። ምንም ገንዘብ ብንወድም እንኳን ለገንዘብ ብለን ብዙ ነገር ብናደርግም እንኳን እንደዚህ ሰው ላይ ግን እንደዚህ አይነት ጭካኔ የሰይጣን ስራ ግን አንሰራም።
አይደል? ኧረ እባክሽ። ኧረ እባክሽ።
ምን እያወራሽ ነው አንቺ?
ሲጀምር በየቦታው የምትቀብሩትን ሰዎች ተናገሪ።
የሰይጣን ስራማ ነው የምትሰሩት።
በቃ ወደዚህ ነገር ውስጥ እንድንገባ ያደረገን ድህነት ነው። በቃ ገንዘብ ማጣት ነው ወደዚህ ነገር ውስጥ እንድንገባ ያደረገን። ሰው ግን አንቀብርም፣ ሰው ግን አናርድም። ፍጹም ውሸት ነው። በቃ
ጥሩ ስራ ነው የምትሰሩት። ጥሩ ስራ ነው ወይ?
በእኛ ቦታ ሆነ እስካላየኸው ድረስ መፍረድ አችልም። በቃ እኔና አባቴ ያሳለፍነው በጣም ብዙ ውጥንቅጥ ነገር ስላለ በቃ አንተ የማታውቀው ብዙ ነገር አለ።
ምንድን ነው ያሳለፋችሁት?
በእኛ ቦታ እስካልሆንክ ድረስ ምንም ነገር አታውቅም።
ምንድን ነው የማላውቀው? ንገሪኛ እኮ ንገሪኝ፣ የማላውቀውን።
ሁሉንም ነገር ተናገሪ።
ተበላሽቶብናል፣ ህይወታችን ተጨቁነናል።
አንዴ ጥቁር ዶሮ አንዴ ቀይ ዶሮ እንደምትይ ተናገሪ። እሱንስ ለምን ትዋሻለሽ?
ምንም የምታውቂው ነገር የለም። በቃ አንቺ ምን አገባሽ አንቺ?
ዝም በይ ወደዛ ሂጂ። የስንታችንን ህይወት ከመሰቃቀልሽ በኋላ ነው እንዴ?
ቆይ ሳራ፣ ሳራ።
ውጪ ከጣልሽው በኋላ ነው የምታወሪው?
ሳራ ተረጋጊ።
ምንድን ነው የምረጋጋው?
በእንደዚህ መልክ መረጃ እናገኝ አንችልም እኮ ተረጋጊ።
ውሸት አለ እንዴ የምሰማው? እንዴ?
ውሸትም ይሁን እውነት እናጣራዋለን።
ትመስላለች እባብ።
ይኸውልሽ ውሸትም ይሁን እውነት የምናጣራበት መንገድ አለ፣ እናጣራለን እንጂ በእንደዚህ ሁኔታ አይደለም።
የማንም ክፍታፍ መተዋፉን ይክፈት።
ኧረ እባክሽ ስንት አዞ እንደምትቀልቢ ለምን አታወሪም? ለምን አታወሪም?
አዞ?
አዎ በቃ እሱን ተማምነሽ ነው እንግዲህ እንደዚህ ነው ማድረጋችሁ፣ እንደዚህ ነው መጨረሳችሁ።
አይመለከትሽም። አዎ ቀልባለሁ። አይመለከትሽም። በቃ
ሳራ
እኔ ደግሞ ጨርስሻለሁ።
አያገባሽም።
ሳራ በእንደዚህ ሁኔታ አይደለም መረጃ አናገኝም።
እስኪ እሱን እናያለን።
በእንደዚህ ሁኔታ
እንደምትጨርሽ እናያለን።
አይደል?
ለምንድን ነው ይሄን ሁሉ ስራ የምትሰሩት?
ሁሉንም ነገር ታወሪያታለሽ።
ይሄን ስራ ለምንድን ነው የምትሰሩት?
የማህይወት ተመሰቃቅሎ የማህይወት እንደሚቃና ያለ እስኪ
ይኸውልህ
ለምንድን ነው ይሄን ሁሉ ስራ የምትሰሩት?
ብር ቸግሯል
እኔና አባቴ በሰው በጣም በብዙ መንገድ ተገፍተናል።
እና ለዛ ነው ሰው የምትጎጂው።
እንዴት
በሰው በደል ደርሶብናል።
ምን አይነት በደል ነው የደረሰብሽ?
እጅግ በጣም ብዙ በደል፣ እጅግ በጣም የሰው ልጅ በዚህ ልክ ይከፋል ወይ?
አንቺማ አሁን እየከፋሽ አይደለም።
እሺ።
አንቺ ምን የምታውቂው ነገር የለም። ጸጥ በይ።
የእኛ ቤተክርስቲያን ነው የምታሳልሚን።
ምንም የምታውቂው ነገር የለም። አንቺ ሁሉም ነገር ካለቀለት በኋላ ነው የመጣሽው አይደል እንዴ? እኛ ስላሳለፍነው ነገር እኔና አባቴ
እኮ ምንድን ነው ያሳለፍሽው? ተናገሪያ።
ምንም ያሳለፍሽው ነገር የለም።
ቁራሽ እንጀራ ቁራሽ ዳቦ የሚሰጠን ሰው አጥቶ በራብ ልንሞት።
ዝም በይ። ከተወለድሽ እስከዚህ ሰዓት ድረስ በሰው ላብ ነው የምትኖሪው። ሲጀምር ማላቅ ነው የሚመስልሽ
አዎ ምን ታመጫለሽ? ምንም የምታመጪው ነገር የለም።
እኮ እሱን ታዲያ ለምን ተዋሻለሽ?
በጣም የብዙ ሰው ገንዘብ እሱ እናያለን።
እሱንማ አሁን ማመጣውን ታያለሽ። በቃ
ምን አይነት አቅም እንዳለሽ አንቺ ምን ከመደለል ውጭ ምን የምታውቂው ነገር አለ? ምን አቅም አለሽ? እኛ እኮ በጣም የተደራጀን ሰዎች እኮ ነን።
እኮ ታዲያ
ምንድን ነው የተደራጃችሁት?
የተደራጀን በጣም አቅም ያለን ሰዎች እኮ ነን።
የደለልኩትን እሳ ብር ሰታችሁኝ ታውቃላችሁ እንዴ? አባትሽ እኮ እኩሌታውን ነው የሚወስደው። ከዛም የበለጠ ሊወስድ ይችላል።
እኩል እኩል ፈልገሽ ነበረ?
ለዛው ምንም በማላውቀው ኧረ እባክሽ።
እኩል ትፈልጊ ነበረ? እንዴ? እኛ ስንት በለፋ ነው ስንት ነገር ውጣ ውረድ ባመጣነው ገንዘብ አንቺ ጭራሽ እኩል ደልለሽ ምናምን እዛ እንቶ ፈንቶሽን ነፋፍተሽ ምናምን ባመጣሽው እኩል ፈልገሽ ነበር። ለዛውም ከአባቴ ጋር ከኔ ጋር ራሱ እኩል አይገባሽም አይደለም ከአባቴ ጋር ገባሽ?
እውነት።
አዎ።
እሺ እኮ አሁን ሁሉንም ነገር ተናገሪ። ስራሽን ለምን
ምንድን ነው ተገፍተናል?
አንቺ ስላልሽኝ አይደለም፣ አንቺ ስላልሽኝ አይደለም የምናገረው።
ከሪማ ሲያዝሽ ነው።
እኔ ውስጤ ስለፈቀደ ነው የምናገረው።
ኧረ እባክሽ
ውስጥሽ ስለፈቀደ።
አዎ ውስጤ መናገር ስለፈለኩኝ በቃ እናገራለሁ። አለቀ።
እሺ እሺ እንሰማሻለን።
ማንም እናንተ ስላላችሁ
እሺ ስሚ፣ እኛ ላልሽ እሺ ስሚ ንገሪኝ።
በቃ
ለምንድን ነው ምንድን ነው የምትሰሩት?
እናቴ በልጅነቴ ነው የሞተችው።
እሺ።
ስለዚህ አባቴ እኔን የሚያበላኝ እና የሚያጠጣው ነገር አጥቶ በሰዎች በጣም ብዙ በደል ደርሶበታል። በሰዎች ተረግጧል። አንተ መድረሻ ቢስ፣ አንተ ድሃ ተብሎ ተረግጧል። በቃ ብዙ ነገር ሆኗል።
እሺ።
በጣም ወደ ስሜት ውስጥ እንድገባ እያደረግከኝ ነው።
ይኸውልሽ እዚህ ተራ ወሬሽን ተራ እንትንሽን ተይ። እዛ በቃ ትናገሪውን ተናገር።
እናንተ እኔ ባለፍኩበት መንገድ ብታልፉ ኑሮ ከኔ የባሰ ነገር ታረጉ ነበር።
ምንድን ነው እያልሽ ያለሽው? እዚህ ጋር እኛ አይምሯችን ለመስበር እየሞከርሽ ነው።
አይደለም። ይኸውልህ እኔና አባቴ እኔ ከአባቴ እቅፍ ሆኜ ሰዎች ምን ሲያደርጉ እንደነበር ታውቃለህ? ከኛ ጎረቤት የነበሩ ሰዎች ምን ሲያደርጉ እንደነበር ታውቃለህ? ዘመዶቻችን ምን ሲያደርጉ እንደነበር ታውቃለህ? እኛ ምንበላው አተን መጓዝ አቅቶን ሰውነታችን ከስጋችን ስጋችን አልቆ በአጥንታችን እየሄድን እነሱ ግን እየበሉ ምግብ አውጥተው ለውሻ እየደፉ ለእኛ ቁራሽ ዳቦ እንኳን ሳይሰጡን በእኛ ያፌዙብን ነበር። በእኛ ይሳለቁብን ነበር።
በስራችሁ ነው የምትሰሩት ስራ እኮ ነው።
ስራችን ሆነ። ወደ እንደዚህ አይነት ስራ እንድንገባ የሆነ እኮ በኋላ ነው አይደል እንዴ? ከዚህ ሁሉ ግፍ በኋላ እኮ ነው እኛ ወደ እንደዚህ አይነት ስራ ውስጥ እንድንገባ የሆነው። ከዛ በፊት ግን በሰዎች በጣም ብዙ በደል ደርሶብናል። ብዙ ተረግጠናል። በቃ ብዙ ነገር ሆነናል።
ከዛ ይህንን ህዝብ ደግሞ የዋ ስለሆነ መጣችሁና ልጎጁት።
የዋህ ኧረ የዋህነት እንደዚህ ነው እንዴ?
ኧረ እባክሽ ታዲያ እነዛ ባጠፉት እነዚህ ምንም በማያውቁት ለምን ትጎጃቸዋለሽ?
የሰው ልጅ እዚህ እየተራበ እየተጠማ የአንዱን ጽዋ ሌላኛው መክፈል አለበት።
ኧረ እባክሽ ይኸው የደደብ ጭንቅላት የሚያስበው ይሄንን ነው።
ገባሽ? አዎ። ኧረ የኛ ምጡቅ ጭንቅላት የኛ አነስታይን።
ማን ስለሆናችሁ ነው እናንተ? ማን መዳቢ አድርጓችሁ ነው?
እሺ
ማን መዳቢ አድርጎሽ ነው አንቺ?
ልቀቀኝ፣
የአንዱን ጽዋ አንዱ እንትን ማለት አለበት። ማን መዳቢ አደረገሽ አንቺ?
ልቀቀኝ ብያለሁ ሰውዬ፣ ልቀቀኝ አንተ በቃ ማለት አልገባኝም።
ማን መዳቢ አድርጎሽ ነው አንቺ?
በቃ አንዱ አንዱ
የአንዱን ጽዋ አንዱ መቅመስ አለበት። ማን መዳቢ አድርጎሽ ነው አንቺ?
በቃ የኔና የአባቴ መርህ ይሄ ነው። በቃ ከሆነ ጊዜ በኋላ ከውስጣችን ላይ የገነባ ነው። እንዲሁም ደግሞ የሆነ እንደ ምንድን ነው እንደ ትልቅ መፈክር ያስቀመጥነው ነገር እሱ ነው። በቃ የአንዱን ጽዋ የአንዱን በደል ሌላኛው
ለምን ያኛውን አሽከሯን አጠራውም? ያን አሽከሯን ጥራውና የአውራ ሁሉንም ነገር የእሷን ዝባዝንጌ አትስማ። እሷ መቀባጠር ብቻ ነው የምታውቀው።
ሳሙኤል ጥሪ።
እኛ አፈር በልተናል።
ሳሚን ጥሪው።
እኔና አባቴ ምን በላው አተን አፈር በልተናል። ጎርፍ ጠጥተናል።
ይኸው ሌላ ነገር ነው የምታወራው።
ነፍሳችን ለማሳደር ጎርፍ ጠጥተናል።
አውቃ እኮ ነው።
ሳሚን ጥሪው ቶሎ በይ።
ይሄ ሳሚን ከመጥራት ብላ ነው።
እሱ ነዋ ተላላኪው። ጥሪው።
እሺ
በመንፈሴ እጠራለሁ እንደዚህ አደርጋለሁ ብለሻል። እስኪ በመንፈስሽ ጥሪው።
እሺ፣ አሁን ይኸውልህ መንፈስ ምናምን የሚለውን ነገር እንተወው። ስልክ እደውልለታለሁ። ስለዚህ ይመጣል።
ጥሪው። አንድ ነገር ለማድረግ እሞክራለሁ ብትይ አንድ ነገር ብታደርጊ ውጭ ይታይሻል ፀሐይ፣ እዛ ላይ ወስጄ ነው ማስቀምጥሽ።
እንድትፈርሽ ነው የማደርግሽ።
እንደዛ ይሆነ እጠራዋለሁ ብያለሁ አይደለ? ምንም ማድረገው ነገርም የለም። በሰላም እያወራን ነው አይደለ? ስለዚህ በሰላም ሁሉን ነገር እንጨርሳለን። ገባህ? ልታንገራገረኝ ደግሞ አትሞክር። እኔም ጋር ጀርባዬ ላይ ምን አይነት ኃይል እንዳለ አታውቅም። ስለማንም እኔ እዚህ ቁጭ
ምንም ኃይል የለሽም። ምንም ኃይል የለሽም።
እሺ፣ ለማንኛውም ስልክ ደውልለታለሁ።
እኮ ደውይለት።
አዎ፣ ስልኬን ተቀብኛለሽ እባክሽ።
ደውሉ፣ ንገራቸው። ስልክ ቁጥር ደውሉ፣ ደውሉ። ሂጂ ሂጂ፣ ደውይ፣ ሂጂ፣ አስደውሏት። እንግዲህ ውድ ተመልካቾቻችን ሳሙኤል የተባለው ግለሰብ ጋር ተደውሎለታል። እንግዲህ ሳራ በነገረችን መሰረት ሙሉን ነገር እሱ ያውቃል፣ እሱ ይነግራቸዋል ስላለች ነው እሱን መጥራት ያስፈለገ። ችኛዋን ግለሰብም እንግዲህ የእጇ እንድታገኝ እናደርጋለን። እያንዳንዱ መረጃ ማወቅ ስላለብን እንግዲህ እሱ መምጣት አለበት። አሁን ደውሎ እየደረሰ እንደሆነ ነግሮናል። ስለዚህ እኛም ካሜራችንን አዘጋጅተን ተደብቀን እንጠብቀዋለን። እስኪ ሲመጣም ማን ነው ምንድን ነው የሚያደርገው የሚለውን እያንዳንዱን ነገር እንግዲህ ተደብቀን ነው የምናየው። አንድ ነገር ለማድረግ እሞክራለሁ ብትይ ሙሉ ህይወትሽ እንድትማቅቂ ነው የማደርግሽ። አንድ ነገር ህይወትሽን አበላሸዋለሁ።
አትዛትብኝ፣
እሺ፣ አንድ ነገር ማየት አልፈልግም።
ነግሬሃለሁ።
እኔ አሁን ተደብቄ እጠብቀዋለሁ። የሆነ ነገር ምልክት ወይ የሆነ ነገር ባይ አበላሽሻለሁ። ህይወትሽ እንዳለ ነው የማበላሸው። እሺም እንደዛ ይምጣ፣ እኔ ተደብቄ እጠብቃለሁ።
ጀበናዬን እንዳሰቡ
ምን ታደርጊያለሽ አንቺ? ምን ታደርጊያለሽ አንቺ? ምን ልታደርጊ ነው የመጣሽው አንቺ? ምን ልታደርጊ ነው የመጣሽው አንቺ? አሰሚም ምን ልታደርጊ ነው የመጣሽው አንቺ?
መብቴ እኮ ነው ታዲያ። እዛ ወድቄ ልቀር
ምን ታደርጊያለሽ አንቺ? አንቺስ ምን ማን ነው ያወጣሽ አንቺስ? ማን ነው ያወጣሽ አንቺ? አንቺ
እስቲ ዞር በልልኝ። እስቲ ዞር በል።
ተባረሻል ነበር። ማን ያመጣሽን ተናገሪ። ማን ያመጣሽ እዚህ?
እስቲ ዞር በል በቃ ከዚህ ጋር ዞር በል።
አንቺ ስትሆኝ ማን
ልቀቃት፣ ዞር በል፣ ዞር በል።
አንቺ ስትሆኝ የፀሐይ ብርሃን እንደማች ልቀቂያት፣ ልቀቂያት። እሺ አንቺ
ማን ምን ነው የምትሰራው?
ማን ማን ነው እሱ ንገሪኝ።
ምን ነው ያደረክ ያለው?
አንቺ ልቀቂኝ!
ልቀቃት!
ዞር በይ።
ውጡ!
ምን ልታደርግ ነው የመጣው አንተ?
ልቀቃት!
አንቺ የምታውቂው ነገር አለ ተናገሪ።